የፓትርያርኩ ደብዳቤና ከባህር ዳር የተሰማው ምንድን ነው? መከላከያ በአዴት፣ ፋኖ በወልቃይት ምን ገጠማቸው? ቲክቶክ እንደገና ስራ ጀመረ። የምንላችኋለን። አብራችሁን ቆዩ። በአማራ ክልል ያለው የመምህራን ደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ ማስገደዱ ተገለጸ። በአማራ ክልል ከመስከረም እስከ ታህሳስ ወር ደሞዝ ያልተከፈላቸው መምህራን ከኑሮ ውድነቱ ጋር ተዳምሮ የጉልበት ስራ ለመስራት ተገደዋል ሲል የኢትዮጵያ መምህራን ማህበር አስታውቋል። በክልሉ ያሉ መምህራን ለተማሪዎቻቸው ሲሉ ያለውን ወቅታዊ ሁኔታ ተቋቁመው እየሰሩ ነበር ያለው ማህበሩ፣ አሁን ላይ ግን ያለው ሁኔታ ከአቅማቸው በላይ የሆነ ነው ብሏል። ለወራት ደሞዝ ያልተከፈሉ መምህራን ወደ ቤተሰቦቻቸው መመለስ ባለመቻላቸው የጉልበት ስራ የሚሰሩ አሉ ያሉት የኢትዮጵያ መምህራን ማህበር ምክትል ፕሬዝዳንት አቶ ሽመልስ አበበ ናቸው። በዚህም ቀጣዩ የመምህራኑ ዕጣ ፈንታ ምን እንደሆነ አይታወቅም ያሉት የማህበሩ ምክትል ፕሬዝዳንት የትምህርት ስራውንም ወደ ኋላ ጎትቶታል ብለዋል። በተጨማሪም ትምህርት ባልተጀመረባቸው አካባቢዎች ያሉ ተማሪዎች ትምህርት ወደሚሰጥባቸው ቦታዎች ሄደው ለመማር ሲሞክሩ በተፈጠረ የቦታ ጥበት በአንድ ክፍል ውስጥ 90 የሚሆኑ ተማሪዎች እንዲቀመጡ አስገድዷል ነው የተባለው። በአጠቃላይ በኢትዮጵያ ያሉ መምህራንን የተመለከቱ ችግሮች በሁሉም አካባቢ አይነትና መጠናቸው እየቀያየሩ መቀጠላቸው ነው የተገለጸው። የወልቃይት ጠገዴ ሰቲት ሁመራና አካባቢ ኮማንድ ፖስት አስተባባሪ ሜጀር ጀነራል ሰለሞን ቦጋለ ከሰሜን ምዕራብ እዝ ኮር ከፍተኛ አመራሮችና ከምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የመንግስት ስራ ኃላፊዎችና የጸጥታ አመራሮች ጋር በኮማንድ ፖስት የተልዕኮ አፈጻጸም ዙሪያ ተወያይተዋል። ህብረተሰቡ ጽንፈኛው ቡድን ከሚያደርስበት ስቃይና መከራ ተላቆ ወደ ቀደመ ማህበራዊ መስተጋብሩ እንዲመለስ የጸጥታ ኃይሉ መስዋዕትነት መክፈሉን ተናግረዋል። በተገኘው ሰላም የተጀመሩ መሰረተ ልማቶች እንዳይደናቀፉ በኮማንድ ፖስቱ የተቀመጡ ተልዕኮችን በመመሪያና አሰራሮች መተግበር እንደሚገባውም አስረድተዋል። በህግ ማስከበር ተልዕኮ ሰራዊቱና የሲቪል አመራሩ ቅንጅት በአጭር ጊዜ ሰላም እንዲሰፍንና ለልማት ምቹ ሁኔታ እንዲፈጠር ማስቻሉን ያብራሩት ሜጀር ጀነራል ሰለሞን ቦጋለ በአካባቢው ምንጊዜም ሰላሙን ተጠብቆ እንዲቀጥል የሲቪል አመራሩ የሰለጠነውን ህዝባዊ ሚሊሻ አቅጣጫ በመስጠትና ከህዝቡ ጋር ተቀናጅቶ መስራት ይጠበቃል ብለዋል። የኮሩ ምክትል አዛዥ ኮሎኔል ወንደሰን ሁሴን በበኩላቸው ሰራዊቱ ትላንት፣ ዛሬና ነገ የሚኖረውን በሀገራዊ መሰረት የተገነባ ከአያቶች የወረሰውን የጀግንነት አጠናክሮ በመቀጠል ሀገራችንን ለመበታተን ሴራ የሚጎነጉኑ የውስጥ ጸረ ሰላም ኃይሎችን ታሪካዊ ጠላቶችን አደብ ያስይዛል ሲሉ ተናግረዋል። ከዚህ ጋር በተያያዘ በባህር ዳር ከተማ የሚካኤልን ታቦት በሚያነግሱ ምዕመናን ከሚሰሙ ጭፈራዎች ውስጥ ዘመነ ካሴ፣ የአማራው ሙሴ፣ ምሬ ወዳጄ፣ ያሰግድ ወንድም፣ ያሳምነው ልጅ፣ የመሳፍንት ልጅ፣ እሱን ማንችሎት ማንችሎት እሱን ይለያል ይለያል ዘንድሮ እንደሚገኙበት ዘገባዎች አመላክተዋል። አማራነት በከተማችን ማማው ላይ ተሰቅሏል። ትውልዱ ምድራዊ አዳኙን አንግሷል። ይህ ኩነት ለትግላችን መሪዎች ህዝባዊ አደራውም ዳግም የጸናበት ቀን ነው። ፋኖ በአዴት መውጫ ሰባታሚት አካባቢ ካምፕ አድርገው የነበሩ የመከላከያ ሰራዊት ጥር 11 2017 ሌሊት ጥቃት አድርሻለሁ ብሏል። በወራሚት መስመርም ህዝቡ ከሰራዊቱ ጋር ግጭት ውስጥ ገብቶ እንደነበርና ጉዳት ያስተናገደው ሰራዊት ለመሸሽ መገደዱም ሌላኛው የጥር 11 መረጃ ሆኖ ተገልጿል። በአመራሮቹ መካከል እየተካረረ የመጣው ልዩነት በክልሉ እየታየ ያለውን የሰላም ጭላንጭል የሚያጨልም ነው ያሉት ደግሞ ብፁዕ ወቅዱስ አቡነ ማትያስ ናቸው። ዛሬ ጥር 12 ቀን 2017 በህወሓት ከፍተኛ አመራሮች መካከል እየተካረረ የመጣው ልዩነት በክልሉ የተገኘውን የሰላም ጭላንጭል የሚያጨልም ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሳነ ሊቃነ ጳጳሳት የሆኑት ፓትርያርክ አቡነ ማትያስ ገልጸዋል። ብፁዕነታቸው ይህን ያሉት ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ በተናጠል በጻፉት ደብዳቤ ነው። ፓትርያርኩ በደብዳቤያቸው ሁለቱን አመራሮች በአካል አግኝተው ለመወያየት ያደረጉት ጥረት እንዳልተሳካላቸው በመጠቆም ደብዳቤውን ለመጻፍ መገደዳቸውን አስታውቋል። በእልክ እኔ እሻላለሁ፣ እኔ ያልኩት ብቻ ይሁን፣ እኔ ብቻ ነኝ ለህዝብ የማስበው በሚል በተፈጠረው ውስብስብ ችግር የሚያዝን እንጂ የሚደሰት ህዝብ የለም ሲሉ ጠቁመዋል። በአመራሩ መካከል የተፈጠረው መለያየት እንዳይበቃ በአንድነት ተስማምቶ ሲኖር በነበረው ህዝብ መካከል ተጽዕኖ እየወረደ ይገኛል ሲሉ ስጋታቸውን ገልጸዋል።
ትራምፕ ቲክቶክን በተመለከተ እያራመዱ ያሉት አቋም በመጀመሪያው የስልጣን ዘመናቸው ከያዙት አቋም ጋር የሚቃረን ነው ተብሏል። ቲክቶክ ያቋረጠውን አገልግሎት በመመለስ ሂደት ትራምፕን አመስግኗል። ታዋቂ የአጫጭር ቪዲዮ ማጋሪያ መተግበሪያ ቲክቶክ ፕሬዚዳንት ትራምፕ በዛሬው ዕለት ወደ ቢሮ ሲገቡ መተግበሪያው በአሜሪካ እንዲሰራ እንደሚያደርጉ መናገራቸውን ተከትሎ አቋርጦት የነበረውን አገልግሎት በመመለስ ላይ እንደሚገኝ ሮይተርስ ዘግቧል። በአሜሪካ አገልግሎቱን ያቆመው ቲክቶክ በአዲሱ የትራምፕ አስተዳደር የመመለስ ተስፋ እንዳለው ገለጸ። ግልጹን ለመናገር ምርጫ የለንም፣ ማዳን አለብን ሲሉ በትላንትናው ዕለት ባደረጉት የቅድመ በዓለ ሲመት ንግግር ትራምፕ አሜሪካ 170 ሚሊዮን ዜጎቿ ተጠቃሚ የሆኑበት መተግበሪያ ለመመለስ የባለቤትነት ድርሻ እንደምትፈልግ አክለዋል። ከእሁድ ምሽት ጀምሮ የቲክቶክ መተግበሪያን ከአሜሪካ ስቶሮች ማውረድ ቆሟል። ከአገልግሎት ሰጪዎቻችን ጋር በተደረገ ስምምነት ቲክቶክ አገልግሎቱን በመመለስ ሂደት ላይ ነው ሲል ቲክቶክ ተመራጩን የአሜሪካ ፕሬዝደንት ባመሰገነበት መግለጫው ገልጿል። ቲክቶክ ለትራምፕ ምስጋና ያቀረበው በዓለ ሲመታቸውን ሊፈጽሙ አንድ ቀን ሲቀራቸውና የአሜሪካ ቻይና ግንኙነት ውጥረት ውስጥ በገባበት ወቅት ነው። ትራምፕ በቻይና ላይ ተጨማሪ ታሪፍ እንደሚጥሉ የገለጹ ቢሆንም ከቻይናው መሪ ጋር ተጨማሪ ቀጥተኛው ንግግር የማድረግ ተስፋ እንዳላቸው ተናግረዋል። በአሜሪካ የቻይና ኤምባሲ ባለፈው አርብ ዕለት አሜሪካ ፍትሐዊ ያልሆነ የመንግስት ስልጣን ተጠቅማ ቲክቶክ እንዳይሰራ አድርጋለች ሲል ባለፈው አርብ ከሷል። ቻይና ህጋዊ መብቷና ፍላጎቶቿን ለማስጠበቅ ሁሉንም እርምጃዎች ትወስዳለች ብሏል የኤምባሲው ቃል አቀባይ። ቲክቶክ ከብሔራዊ ደህንነት ጋር በተያያዘ ምክንያት እንዲዘጋ የሚያዘው ህግ እሁድ ዕለት ተግባራዊ ከመሆኑ ቀደም ብሎ ቅዳሜ ምሽት ላይ ነበር አገልግሎቱን ያቋረጠው። ትራምፕ ቲክቶክ በአሜሪካ ያለውን ተደራሽነት እንዲያቆም ወይም እንዲሸጥ የተላለፈው ውሳኔ ተግባራዊ ከመሆኑ በፊት ጊዜውን በማራዘም የአሜሪካን ብሔራዊ ጥቅም የሚያስጠብቅ ስምምነት እንደሚደርስ ግልጽ አድርገዋል። አሜሪካ 50% የቲክቶክ ድርሻ እንዲኖር ትፈልጋለች ብለው ትራምፕ ትሩዝ በተባለው ማህበራዊ ገጻቸው ገልጸዋል። ትራምፕ እንዳሉት የሚያሳልፉት ውሳኔ ቲክቶክ አሜሪካ ውስጥ አገልግሎት እንዲሰጥ በሚያደርጉ ኩባንያዎች ላይ ተጠያቂነት እንደማያስከትል ግልጽ ያደርጋል። ትራምፕ ቀደም ብለው ወደ ቢሮ ከገቡ በኋላ ቲክቶክን ለ90 ቀናት ሊያራዝሙ እንደሚችሉ ተናግረው ነበር። ንብረትነቱ የቻይናው ባይቲዳንስ የሆነው ቲክቶክ በመጨረሻው ሰዓት ለተጠቃሚዎቹ ባስቀመጠው መልእክት ቲክቶክን የሚያግደው ሕግ በአሜሪካ ጸድቋል። ይህ ማለት እንዳለመታደል ሆኖ ከአሁን በኋላ ቲክቶክን መጠቀም አትችሉም ማለት ነው። ፕሬዚዳንት ትራምፕ ቢሮ ሲገቡ ቲክቶክን እንደሚመልሱ በማመላከታቸው እድለኞች ነን፣ ነቅታችሁ ጠብቁን ብሎ ነበር። የቪዲዮ አርትዖት መስሪያው ካፕከትና ሌሞን 8 ጨምሮ ሌሎች የባይቲዳንስ መተግበሪያዎች ከቅዳሜ ምሽት ጀምሮ አሜሪካ ውስጥ ከአፕ ስቶር እንደወረዱ ናቸው። ትራምፕ ቲክቶክን በተመለከተ እያራመዱ ያሉት አቋም በመጀመሪያው የስልጣን ዘመናቸው ከያዙት አቋም ጋር የሚቃረን ነው ተብሏል። በአፋርና በኦሮሚያ አካባቢዎች በተደጋጋሚ የመሬት መንቀጥቀጥ አደጋዎች መከሰታቸውን ተከትሎ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በአዋሽና ዱሌቻ ወረዳዎች ያሉ የተወሰኑ ነዋሪዎች በተለይም ከብቶቻቸውና ንብረቶቻቸው ላይ ስጋት ያላቸው የአርብቶ አደር ማህበረሰቦች ወደ ሌላ ቦታ ለመዘዋወር ፈቃደኞች አይደሉም ሲል ገልጿል። በተባበሩት መንግስታት ድርጅት ሪፖርት መሰረት የተቋቋመው ኮማንድ ፖስት የህዝቡን ደህንነት ለማረጋገጥ ከፍተኛ አደጋ ካለባቸው አካባቢዎች ለማስወጣት አስገዳጅ እርምጃዎችን ለመውሰድ እያሰበ ነው። ከአይኤሲ ክላስተር አስተባባሪዎች እና አጋሮች ድጋፍ በተዘጋጀው አዲስ መረጃ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በኦሮሚያ ክልል የመሬት መንቀጥቀጥ እየተከሰቱ ባሉበት አካባቢዎች የጸጥታ ስጋት እየጨመረ መምጣቱን ገልጿል። 400,000 የሚጠጉ ከብቶች የተዘዋወሩበት ቦታዎች እንስሳቶቹን ለማቆየት ተስማሚ መሬት የሌለ በመሆኑ የአርብቶ አደሮቹን ኑሮ በእጅጉ አስተጓጉሏል ሲልም አክሏል። በተጨማሪም በግብርና አርብቶ አደር ስራ ላይ የተሰማሩ ማህበረሰቦች ከፍተኛ ፈተናዎችን እየገጠማቸው ነው። ከእነዚህም መካከል ሰብሎችን መተው፣ ለተፈናቀሉ ከብቶች የሚሆን መኖና ውሃ እጥረት፣ በዚያ ከነበሩ ማህበረሰቦች ጋር የሚደረግ ፉክክር እንዲሁም በከብት እንስሳት መካከል በሽታ የመስፋፋት ስጋት ይገኙበታል ብሏል። እንደ ማስተባበሪያ ጽሕፈት ቤቱ ገለጻ ቀጣይነት ያለው ወደ ሌላ የማዘዋወር እንዲሁም አዳዲስ የሀገር ውስጥ ተፈናቃዮች መምጣት በአስቸኳይ በቂ መጠለያ የማግኘት ፍላጎትን አባብሷል። ብዙዎቹ ተፈናቃዮች ክፍት በሆኑ ቦታዎች ላይ እንደ ፕላስቲክ ጣሪያ ወይም በጥሩ ሁኔታ ባልተገነቡ ባህላዊ በሆኑ በጊዜያዊ መጠለያዎች ውስጥ እየኖሩ ሲሆን ይህም በቀን ለከባድ ሙቀት፣ በምሽት ለቅዝቃዜና ለከባድ ንፋስ ተጋላጭ ያደርጋቸዋል ሲል በአጽንኦት የገለጸው ድርጅቱ የአጎበር እጥረት የወባ ወረርሽኝ አደጋን የሚጨምር ሲሆን የተገቢ መጠለያ አለመኖር በተለይ የሴቶችና የህጻናት ተጋላጭነትን ይጨምራል ብሏል። አዲስ ስታንዳርድ በዘገባዋ ባለፈው ሳምንት በአፋር ክልል አዋሽ ፈንታሌና ዱለሳ ወረዳ የሚስተዋለውን የመሬት መንቀጥቀጥ ክስተት ተከትሎ ከመኖሪያቸው ተፈናቅለው በተጨናነቀ መጠለያ ጣቢያ ውስጥ የሚገኙ ነዋሪዎች የውሃ፣ ምግብና ሌሎች መሰረታዊ አቅርቦቶች እጥረት መኖሩ ዘግቧል። በርካታ ነዋሪዎች ከመንግስትና ከሰብአዊ ድርጅቶች የሚገኘው እርዳታ በቂ እንዳልሆነ ገልጸው በዚህ ምክንያት በአስቸጋሪ ሁኔታ ውስጥ እንደሚገኙ ተናግረዋል። ከዚህ ቀደም የተባበሩት መንግስታት ድርጅት የሰብአዊ ጉዳይ ማስተባበሪያ ጽሕፈት ቤት በአፋር ክልል ከፍተኛ ቁጥር ያላቸው ተፈናቃዮች በሚገኙባቸው አካባቢዎች ለ6780 ቤተሰቦች የምግብ እርዳታ መድረሱን ገልጿል። ይሁን እንጂ 2250 ቤተሰቦች ምንም አይነት ድጋፍ ሳያገኙ ቀርተዋል ብሏል። ቸር ይቆዩን።